ሳንቴ የሕክምና ኮሌጅ ለመጀመሪያ ጊዜ በአጠቃላይ ሕክምናና በጥርስ ሕክምና ዘርፍ ያሰለጠናቸውን ዶክተሮች አስመረቀ። ተመራቂ የሕክምና ባለሙያዎቹ የኮሮና ቫይረስ በሕክምና ባለሙያዎች ላይ እየፈጠረ ያለውን ጫና ለማቃለል የድርሻችንን እንወጣለን ሲሉ ተናግረዋል። ተጨማሪ ዘገባ አለን። ሳንቴ የሕክምና ኮሌጅ በቅድመ ምረቃና በድህረ ምረቃ ለአራተኛ ጊዜ ተማሪዎችን አስመረቀ። በቅድመ ምረቃ በሶስት ዘርፎች እንዲሁም በድህረ ምረቃም በሶስት ዘርፎች ያስመረቀ ሲሆን፣ የአጠቃላይ የሕክምና ዶክተሮችና የጥርስ ሕክምና ዶክተሮችን ያስመረቀው ለመጀመሪያ ጊዜ እንደሆነም ተነግሯል። በምረቃ ስነ ስርዓቱ ላይ የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ የተገኙ ሲሆን፣ ለተመራቂዎቹ በተለያየ የኢትዮጵያ አካባቢ ሄዳችሁ በማገልገል አገራችሁ ምን ያህል ውብ እንደሆነች ልታውቋት ይገባል ብለዋል።
ወረድ ብላችሁ፣ ዝቅ ብላችሁ የማታውቁት ቦታ ላይ በመሄድ፣ በማታውቁት ቋንቋ ውስጥ ገብታችሁ ሂዳችሁ ህብረተሰባችሁን ስታገለግሉ ኢትዮጵያ ምን ያክል ውብ እንደሆነች፣ ምን ያክል ሀብት እንዳለን፣ ህዝባችን ምን ያክል መልካም እንደሆነ ከጫፍ እስከ ጫፍ ሂዳችሁ ይህንን ስትገነዘቡ መልካም ዜጋ፣ ለአገር አለኝታ የምትሆኑ ሙያተኞች ትሆናላችሁ። ነገ እኛን የምትተኩ እናንተ ናችሁ። ዛሬ እንግዲህ የመጨረሻ ቀን ላይ ደርሳችኋል። ከዚህ በኋላ ወደ ራሳችሁን ለህዝባችሁ ወደምታደርጉበት ሌላ ምዕራፍ ትሸጋገራላችሁ። ለህብረተሰባችሁ መልካም ነገር ወደ ማድረግ ትገባላችሁ። ትልቅ አቅም ነው ይሄ። እንዲሁም ደግሞ ትልቅ መታደል ነው። ከራስ አልፎ ለህብረተሰብ መሆን፣ ለህዝብ መሆን የማይገኝ እድል ነው። ይህንን እድል በአግባቡ እንድትጠቀሙ አደራ እላለሁ። ኢትዮጵያ በጤና ሴክተር የሚገባት ቦታ ላይ እንድትደርስ ሁላችንም ተግተን መስራት አለብን። ለዚህ ደግሞ ጥሩ እድል አግኝታችኋል። ይህን እድል በአግባቡ ተጠቀሙ ማለት እፈልጋለሁ።
አክለውም ለተመራቂዎቹ ባስተላለፉት መልእክት ከኮሮና ቫይረስ ራሳችሁን እየጠበቃችሁ የገባችሁትን ቃል ኪዳን ጠብቃችሁ ማገልገል ይገባችኋል ብለዋል።
ያለንበት ጊዜ ከባድ ጊዜ ነው። ኮቪድ ራሱን የቻለ ትልቅ ስጋት ነው በዓለም አቀፍ ደረጃ፣ በሀገራችን። በምትሄዱበት ቦታ ሁሉ ራሳችሁን ከዚህ ክፉ ወረርሽኝ መጠበቅ መርሳት የለባችሁም። ይህ ብቻም ሳይሆን በተቋማት ውስጥ የኮቪድ ሕክምና በሰፊው ከዚህ በኋላ እስከታች እንዲሰጥ ይደረጋል። ኮቪድ ብቻም ሳይሆን ሌሎችም ደግሞ መሰረታዊ የጤና አገልግሎቶች እንዳይጓደሉ እነዚህን ሁለቱንም ነገር ይዘን እንድንሄድ፣ የጤና ስርዓታችን ወደኋላ እንዳይመለስ፣ እንዳይንሸራተት ተገቢውን ትኩረት ሰጥተን መስራት ይጠበቅብናል። ቃል እንደገባችሁት እንዲሁ ደግሞ በተግባር ቃላችሁን የምትፈጽሙበትና ህዝቦቻችን የምታስደስቱበት ጊዜ እንዲሆን ለሁሉም እመኛለሁ።
ተመራቂዎችም ባለፈው አንድ ዓመት ራሳቸውን ከኮሮና ቫይረስ እየጠበቁ ህብረተሰቡን ሲያገለግሉ እንደነበር ገልጸው የገቡትን ቃል ኪዳን እንደሚጠብቁም ተናግረዋል።
ህብረተሰቡ ላይ እየወጣን ስለዛ ነገር awareness መፍጠር፣ mask ኦችን distribute አድርገናል እና አንዳንድ የምንችላቸው እነዚህ የንጽህና መጠበቂያ ነገሮችን distribute ከሌሎች ከጓደኞቼ ጋርና ሆነን ማለት ነው። ወደፊት ደግሞ ያው voluntarily በመስራት ሊሆን ይችላል በዚህ sector like በኮቪዱ or ደግሞ ሌሎች እነዚህ ፕሮጀክቶችን፣ ምክንያቱም የእኛ ትምህርት በተለይ public health more of community ው ላይ ስለሆነ ለዛ ነገር ቅርብ ነን። እነዚህ ነገሮችን ለመስራት ማለት screen ማድረግ ሊሆን ይችላል፣ በየቤት ሄዶ ደም ግፊት መለካት ሊሆን ይችላል፣ የጤና ምክር መስጠት ሊሆን ይችላል። ሰውም አቁሞ ሲጠይቅ ለእነሱ የጤና ምክር መስጠት plus እነዚህ አይነት screening እንትኖችን መስጠት ነው።
ያው ቃለ መሀላ እንደፈጸም ነው community ያችንን በትዕግስት፣ በ caring, compassionate ሆነን እንድናገለግል ይጠበቅብናል። ያው የኮሮና ዘመን ነው። Even non communicable disease ም እኛ ሀገር ላይ እየሰፉ ነው ያሉት እና ማህበረሰቡን aware ማድረግ ነው፣ እንዲጠነቀቁ እንትን እንዲል እመክራለሁ።
Psychologically ም physically ም መዘጋጀት ያለብንን ነገር ተዘጋጅተናል። Of course community ውን ማገልገል ከመጀመሪያ mission ኣችን ነው። ማለት mission ኑ community ማገልገል ነው። ግን at same time የሁሌ safety ም ተጠብቆ መሆን አለበት፣ የራሳችንን safety። እና እሱ like physically ምንድን ነው ማድረግ ያለብን ለራሳችን protect ለማድረግ፣ ከዛ ደግሞ patient ንም ለመርዳት ያሉትን ነገሮች እሱን በደንብ prepare አድርገናል። እና ያው ገና ስንጀምር ቃል እንደገባነው መሰረት ያው በዛው ቀጥለን safety ያችንን ጠብቀን ያው ህዝቡን የማገልገል አሁን ጀምረን ነው እቅዳችን ሁላችንም ማለት።
ሳንቴ ሜዲካል ኮሌጅ 114 ሴትና 52 ወንድ ተማሪዎችን በአጠቃላይ 166 ተማሪዎችን አስመርቋል።